ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። እንግዲህ በዚህ ፕሮግራማችን በተከታታይ ስለ ቤተሰብ ትምህርት እየቀረበ ነው ያለው። ታስታውሱ እንደሆነ ባለፈው ሳምንት ስለ ወሲብ ነው የጀመርነው። ዛሬም ደግሞ ከዛ አንስተን ነው የምንቀጥለው ማለት ነው። ውድ ተመልካቾቻችን አብራችሁን እንድትቆዩ ደግሞ ዛሬ እግዚአብሔር ያዘጋጀልን ማዕድ አብረን እንድንቆርስ በትህትና እጋብዛችኋለሁ። ተባረኩ። ታስታውሱ እንደሆነ ባለፈው ሳምንት የጀመርነው እንዳልኳችሁ ስለ ወሲብ ግንኙነትና ምን እንደሆነ ወሲብ ምን እንደሆነ ነው የተነጋገርነው እና ዋናው እግዚአብሔር የፈቀደው ነው። በጋብቻ መካከል ደግሞ እግዚአብሔር መሰረታዊ አድርጎ ለወንድና ለሴት ወይም ለባልና ለሚስት የሰጣቸው በረከት ነው። ይሄ በረከታቸው ደግሞ በትክክል ከያዘ ጋብቻቸው እንዲጠነክር ወደ አንድነት እንዲመጡ የሚያደርጋቸው ነው። ስለዚህ ምናልባት እናንተ በህይወታችሁ ይሄ የደስታችሁ ምንጭ ካልሆነ፣ የጥንካሬያችሁ ምንጭ ካልሆነ ቁጭ ብላችሁ እግዚአብሔርን ሁለታችሁ ተስማምታችሁ ምንም ባትነጋገሩ ወደፊት ትምህርቱን እየቀጠላችሁ ስትሄዱ ደግሞ መነጋገር ትጀምራላችሁ እና ምንም ዛሬ ባትነጋገሩ እግዚአብሔር ሆይ በመካከላችን ጣልቃ ግባ ብላችሁ ጸልዩ ብለን ነበረ ያቆምነው። ዛሬ ሁለተኛውን ክፍል እንማራለን። የማነበው ጥቅስ ምንድን ነው? ዕብራውያን 13:4 ላይ ነው። ይህንን ጥቅስ በተደጋጋሚ ብዙ ቦታ ወደፊትም ልናየው እንችላለን። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ይላል። ክቡር ነው፣ መኝታው ደግሞ ምን ይሁን ይላል? ንጹሕ ይሁን ይላል። ለምንድን ነው ንጹሕ መሆን ያለበት ብለን ብንል በእግዚአብሔር ፊት የሚደረግ የወሲብ ግንኙነት፣ እግዚአብሔር የሚያየው የወሲብ ግንኙነት ንጹሕ በሚሆንበት ጊዜ ብቻ እግዚአብሔር በረከቱን፣ ደስታውን፣ እርካታውን ይለቅበታል። ምን በሚሆንበት ጊዜ? ንጹሕ በሚሆንበት ጊዜ። ያ ግን የቆሸሸ በሚሆንበት ጊዜ መኝታው ምን ይሆናል ማለት ነው? እግዚአብሔር ሊያየው ይጸየፈዋል። እንግዲህ ዛሬ ስንት በየቤቱ በየጓዳው እግዚአብሔር ሲያየው ደስ የሚለው የወሲብ ግንኙነት ደግሞ ሲያየው የሚጸየፈው የወሲብ ግንኙነት እንዳለ እንድታውቁና የእናንተ እግዚአብሔር ቢያየው ደስ ይለዋል፣ እግዚአብሔር ቢያየው ይጸየፈዋል። በቃ ይሄንን እና ደስታን አይለቅበትም። እንደውም መርገም ይዞባችሁ ይመጣል። በእግዚአብሔር ፊት አጸያፊ ነገር ያደረጋችሁ ስለሆነ መርገም ይዞባችሁ ይመጣል። ምንድን ነው የሚለውንም ነገር አብሮ ማሰብ መልካም ነው። ለመሰላችሁ እግዚአብሔር ከቃሉ ውጪ ምንም ነገር አያረግም። ጌታ ኢየሱስ ክርስቶስ ምን አለ? ከወደዳችሁኝ ትእዛዜን ጠብቁ ነው ያለው። እኛ እግዚአብሔርን ከወደድነው ስለ ወሲብ ይሁን፣ ስለ አስራት ይሁን፣ ስለ አገልግሎት ይሁን፣ ስለ ማንኛውም በሉ ከሌሎች ሰዎች ጋር ስለምናረገው ህብረታዊ ግንኙነት ቢሆን እግዚአብሔርን ከወደድን በእግዚአብሔር ትእዛዝ ውስጥ ነው ያንን ነገር የምንፈጽመው። አንዱን በእግዚአብሔር አገልግሎት በእግዚአብሔር ትእዛዝ ውስጥ የሚፈጸም ነው። ነገር ግን ወሲብን አይመለከትም ማለት አንችልም። ማንኛውም በህይወታችን ውስጥ የሚከናወነው ተግባር በሙሉ በእግዚአብሔር ትእዛዝ ውስጥ የሚሆን ነው። ስለዚህ ነው በእግዚአብሔር ትእዛዝ ውስጥ በሚሆንበት ጊዜ እግዚአብሔር ደስ የሚለው። በእግዚአብሔር ትእዛዝ ውስጥ በማይሆንበት ጊዜ ደግሞ እግዚአብሔር በጣም ያዝናል። እና ምን ልትጠይቁ ትችላላችሁ በዚህ ጊዜ? አሁን እሺ እግዚአብሔር የሚወደው ትእዛዜን ጠብቁ ሲል አሁን ስለ ወሲብ ምንድን ነው አሁን ልትሉ ትችላላችሁ። እንደው ይሄ ጥያቄ በአእምሯችሁ ውስጥ እየተመላለሰ እንዲቆይ በጣም ፈልጋለሁ። ዛሬ አንመልሰውም፣ ይሄድን ግን መልስ ይመጣለታል ማለት ነው። ወሲብ እግዚአብሔር የደስታና የእርካታ ምንጭ የሚለቅበት ቦታ ነው። ደስ ብሎታል እግዚአብሔርን። እንደውም ምን ይላል በምሳሌ 5:18-19 ላይ ምንጭህ ብሩክ ይሁን ይልና ከጉብዝና ሚስትህ ጋር ደስ ይበልህ፣ እንደ ተወደደች ዋላ እንደ ተዋበችም ሚዳቋ ጡቷ ሁልጊዜ ታርካህ፣ በፍቅሯም ሁልጊዜ ጥገብ። ተመልከቱ፣ በጣም ግልጽ በጣም ግልጽ የሆነ አነጋገር ነው። ስለ ጡት ይናገራል፣ ስለ ፍቅር ይናገራል፣ ከሚስቱ ጋር መርካት እንዳለበት ይናገራል። ባል ከሚስቱ ጋር ሲረካ፣ ሚስትም ከባሏ ጋር።
መርካቷ እርካታው የሁለቱም ነው ማለት ነው። ስለዚህ ምንድን ነው? የደስታና የእርካታ ስፍራ ነው ማለት ነው። ሌላው ደግሞ የተቀደሰ ዘር የሚተካበት ነው። ምንድን ነው? ጋብቻ ክቡር መኝታውም ንጹሕ ይሁን። መኝታ በጣም ታውቃላችሁ፣ ሰዎች ከሁሉ ቦታ መልካም አድርገው ሊይዙት የሚፈልጉት ቢኖር መኝታ ቤታቸው ነው። በቃ ጥሩ አንሶላ ኖሮ፣ ጥሩ ብርድ ልብስ፣ ጥሩ ፍራሽ ተመችቶ፣ በቃ ማንኛውም ነገር ሁሉ በእንደ አቅማቸው እንደሚችሉት መልካም ቢሆን መኝታቸው በጣም ይወዳሉ። ነገር ግን ያ አይደለም እግዚአብሔር የሚለው። ጥሩ ፍራሽ ላይ ልትተኛ ትችላለህ። በጣም በቃ ምርጥ የሆነ በዓለም በጣም ውድ የሆነ አንሶላ ልታነጥፉ ትችላላችሁ። ማንኛውንም ነገር በተለየ ነገር መኝታ ቤታችሁን ልታስጌጡ ልታንቆጠቁጡ ትችላላችሁ። ምንም ችግር አይደለም። የእግዚአብሔር ችግር እኛ የምንተኛበት ቁሳዊ ጉዳዩ ላይ አይደለም ያለው። ነገር ግን መኝታችሁ ንጹሕ ይሁን በሚልበት ጊዜ በወንድ ልብ በባል ልብ ውስጥ ያለ ስለ ሚስቱ ያለው ሀሳብ፣ ታማኝነቱ፣ ቅድስናው፣ በሚስት ልብ ውስጥ ያለ ስለ ባሏ ያላት ሀሳብ፣ ታማኝነት፣ ቅድስና፣ ፍቅራቸው፣ አንዱ ለሌላው መሰጣጠታቸው ንጹሕ ይሁን ነው። ይኸው ነው ታሪኩ። የትም ልትተኙ ትችላላችሁ። ቁርበትም አንጠፋችሁ ልትተኙ ትችላላችሁ። ለእግዚአብሔር እሱ አይገደውም። ምንም ልትሆኑ ትችላላችሁ፣ ግን ልባችሁ መኝታችሁ ንጹሕ ይሁን የሚለው እግዚአብሔር ይሄንን ነው። ለምንድን ነው አንዱ ብለን ብንል ቅድም አይተናል። ምክንያቱም ንጹሕ በሆነበት ላይ እግዚአብሔር ደስታ፣ እርካታ ይለቃል። ንጹሕ ባልሆነበት ላይ በሚጸየፈው ነገር ላይ ደግሞ ተመልከቱ፣ እንደዛ ያማረ በቃ ያማረ አልጋ ላይ ተኝታችሁ እግዚአብሔር ግንኙነታቸውን ሊጸየፈው ይችላል። ያን ጊዜ ደግሞ መርገም ነው የሚመጣባችሁ። ተጣልታችሁ ጧት ስትነሱ ተኳርፋችሁ፣ እንደውም ጭራሽ ተባብሳችሁ፣ እንደውም ሌላ እሳት ለኩሳችሁ ሴጣን እያደባ ብዙ ነገር እያደረጋችሁ ልትነሱ ትችላላችሁ። ህልምም እያሳያችሁ እንደውም ከጎናችሁ ልታሳድሩትም ትችላላችሁ። ባል አንድ ሴት መጥታ አጠገቡ ልታድር ትችላለች። በወንድ በሴቷም ደግሞ ወንዱም መጥቶ ሊያድር ይችላል። ተቃቅፎም ሊያድር ይችላል ሴጣን። ምክንያቱም እግዚአብሔር አይወደውም፣ ያንን እግዚአብሔር አይፈልገውም፣ ተጸይፎታል። ስለዚህ እግዚአብሔር ዞር ካረገ እሱ ተካ ይላል። ምንም ችግር የለበትም። ንጹህ በሚሆንበት ጊዜ እግዚአብሔር ንጹህ ይሁን ሲል ምን ማለቱ ነው? የተቀደሰ ዘር እንዲፈራ ነው። ከዛ ውስጥ ተመልከቱ፣ ከንጹህ የወሲብ ግንኙነት ውስጥ ምን ይወጣል? የተቀደሰ ዘር ይወጣል። አሁን እነ ኤልሳቤጥንና ዘካርያስን አሁን እዚህ ጋር ብናመጣቸው ምን ይላል? መካኖች ነበሩ፣ አርጅተው ነበር። ነገር ግን ሕግጋቱን በመጠበቅ እግዚአብሔርን በመከተል ጻድቃኖች ነበሩ። እነዚህ ሰዎች መኝታቸው በእግዚአብሔር ፊት ምን ነበረ ብላችሁ ማሰብ ትችላላችሁ? ንጹህ ነበረ። ስለዚህ በዛ ንጹህ በሆነ መኝታ ውስጥ ወይም ግንኙነት ውስጥ ካረጁ በኋላ እንኳን ቢሆን የማይቻል ነገር ተችሎ ዮሐንስ ሲመጣ እናያለን። የተቀደሰ ዘር፣ ለእግዚአብሔር የተሰጡ ልጆች፣ እግዚአብሔርን ፈርተው የሚያድጉ፣ ምንም አይነት የክፉ ነገር ተጠናውቷቸው የማይወጡ፣ የተቀደሰ የእሱ መለኮታዊ ባህሪ መግለጥ የሚችሉ ልጆች በምትወልዱበት ጊዜ ተመልከቱ፣ ልጆቹ በሚያድጉበት ጊዜ ምንድን ነው የምትሉት? በእነሱ ትደሰታላችሁ፣ ደስ ይላችኋል። አንዳንድ ጊዜ እኔ አውቃለሁ ባደግኩበት አካባቢ አንዳንድ ልጆች በጣም በቃ አስቸጋሪዎች፣ ገና ከልጅነታቸው በቃ ክፉ የሚገለጥባቸው ሲሆኑ ሰዎች በልማድ ምን ይሏቸዋል? የክፉ ሽንት ይሏቸዋል። በልማድ አባባል ማለት ነው። ተመልከቱ፣ ምን ማለት ነው? የክፉ ዘር ማለታቸው ነው። ስለዚህ እግዚአብሔር ምንድን ነው የሚፈልገው? ዘር አይደለም ወይ? እግዚአብሔር የሚፈልገው ምን አይነት ዘር? የተቀደሰ ዘር። ትንቢተ ሚልክያስ 2:15 ላይ እንደዚህ ይላል፣ እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? መንፈስን ይጠብቃል። የባል መንፈስ ይጠበቃል። የሚስት መንፈስ ይጠበቃል። ከማ ጋራ? ከእግዚአብሔር ጋር አንድ እንዲሆን፣ በእግዚአብሔር ፊት ታማኝ እንዲሆን። ከዛ በኋላ የነዚህ ታማኝ የሆነ መንፈስ ያላቸው ባልና ሚስቶች በአንድነት በሚመጡበት ጊዜ በመንፈስ ይቆራኛሉ። ምን ይላል? እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱስ የሚፈልገው ምንድን ነው ካለ በኋላ ዘር አይደለምን? ይህን ዘር አይደለምን የሚለው የእንግሊዘኛው ምን እንደሚል ታውቃላችሁ? Godly seed ይለዋል። ምን ማለት ነው? እግዚአብሔራዊ የሆነ የተባረከ የተቀደሰ ዘር አይደለም እግዚአብሔር የሚፈልገው? ስለዚህ ንጹሕ ይሁን ጋብቻችሁ የሚለው ለዚህ ነው። ስለዚህ መንፈሳችሁን ጠብቁ። እናንተ ደግሞ ማንም የልጅነት ሚስቱን አያታል፣ ማንም የልጅነት ባሏን አታታል፣ ጠብቁ ይላል። ለምን? የተቀደሰ ዘር ይመጣልና ነው። እንግዲህ ተመልከቱ። ሌላው ቅድም ባለፈው ሳምንትም እንዳልነው ምንድነው? አንድ ይሆናሉ ነው። የመጣበቂያ ስፍራ ነው። ወሲብ የመጣበቂያ ስፍራ ነው። አንድነት። ለምንድን ነው እነዚህ ባልና ሚስቶች የሚጣበቁበት ምክንያት ምንድን ነው? ምንድን ነው ሊያጣብቃቸው የሚችለው ምክንያት ብለን ብንል የመጀመሪያው ደረጃ የእግዚአብሔር ኪዳን ነው። ያው በኪዳኑ ስለቆሙ ነው። ኪዳን እግዚአብሔር ስለተናገረ ብቻ ሳይሆን እነሱ ኪዳኑን ስለተቀበሉና በኪዳኑ ላይ ስለቆሙ ነው። ግን ሌላው ነገር ምንድን ነው? ተመሳሳይ ፍላጎት አላቸው። እሷም የወሲብ ፍላጎት አላት፣ ባሏ የወሲብ ፍላጎቷን እንዲያረካላት ትፈልጋለች። እሱም የወሲብ ፍላጎት አለው፣ በሚስቱ የወሲብ ፍላጎቱ እንዲረካለት ይፈልጋል። ስለዚህ እነዚህ ተመሳሳይ ፍላጎት ያላቸውና ተመሳሳይ እርካታን የሚፈልጉ ሰዎች ስለሆኑ ምን ይሆናሉ? ይፈላለጋሉ፣ ይሳሳባሉ፣ ወደ አንድነት እንዲመጡ ደግሞ ምክንያት ይሆናቸዋል ማለት ነው። ሌላው ደግሞ ሁለቱም የወሲብ ግንኙነት በሚፈጽሙበት ጊዜ ተመሳሳይ የሆነ ደስታና እርካታን ይለማመዳሉ። በትክክል የወሲብ ግንኙነት የሚፈጸም ከሆነ ነው አሁን ይህንን የምለው እንጂ በትክክል የወሲብ ግንኙነት በማይፈጸምበት ጊዜ ግን ተመሳሳይ ደስታና እርካታ አይካፈሉም። ምናልባት ወንዱ ደስ ሊለው ይችላል፣ ወይም ደግሞ ከስሜቱ ሊረካ ይችላል። ነገር ግን እሷ ላትረካ ትችላለች፣ ላትደሰትበትም ትችላለች የወሲብ ግንኙነቱን። ስለዚህ ተመሳሳይ ልንለው አንችልም። ተመሳሳዩ በትክክለኛ የወሲብ ግንኙነት ውስጥ የሚያልፉ ከሆነማ ማለት ነው። ሌላው አንዱ በሌላው ላይ ጥገኛ ነው በትክክል ከሆነ። ዛሬ ግን አንዱ በሌላው ጥገኛ የማይሆንበትን ቴክኖሎጂ ሴጣን ጥሩ ጥሩ አይነት ነገሮችን ስላመጣ ወንድም በራሱ ለብቻው እንዲረካ፣ ሴትም በራሷ ለብቻዋ እንድትረካ ምን አድርጎላቸዋል? መንገድን አዘጋጅቶላቸዋል። ተመልከቱ። ግን እግዚአብሔር ግን ከመጀመሪያ ሲያደርግ አንዱ በሌላው ጥገኛ እንዲሆን ነው፣ ብቻውን እንዳይቆም ነው። አዳም በሔዋን ጥገኛ ነው፣ ሔዋን ደግሞ በአዳም ላይ ጥገኛ ናት። ስለዚህ ያንን የእግዚአብሔርን ፈቃድ ይዘው ባልና ሚስቶች ከመጡ አንዱ በሌላው ጥገኛ ከሆነ ተመልከቱ፣ ይፈላለጋሉ ማለት ነው። ተመሳሳይ የሆነ ነገር የሚካፈሉት ነገር አላቸው። ይህንን ስሜታቸውን፣ የወሲብ ፍላጎት ስሜታቸውን ሆነ እርካታቸውን ከልጆቻቸው ጋር አይካፈሉ። ከቤት ዘመድ ከወላጆቻቸው ባን በጣም የሚወዷቸው ወላጆቻቸው ጋር አይካፈሉ። እንደገና ደግሞ ሌላ ከውጭ ከጋብቻ ኪዳን ውጭ ሄደው ወንድ ከሌላ ሴት ጋር፣ ሴት ደግሞ ከሌላ ወንድ ጋር አትካፈልም። በሁለቱ ላይ ብቻ ያተኮረና በሁለቱ መካከል የተወሰነ ነው። እንደሱ ነው ዛሬ በጋብቻ ህይወታችሁ ውስጥ ያለው። ያን ጊዜ እንደዚህ ከሆነ ምን ይሆናል መሰላችሁ? የምትጣበቁበት ቦታ ይሆናል። ካልሆነ ግን የወሲብ ግንኙነት እየፈጸማችሁ ክርስቲያኖች ናችሁ፣ ቤተክርስቲያን እየሄዳችሁ እያመለካችሁ አስራት እየሰጣችሁ ማንኛውንም ልታገለግሉም ትችላላችሁ። ጋብቻችሁ ላይ ግን መጣበቅ የለም። ሰዎች አብረው ሲያዋችሁ ባልና ሚስት ናችሁ። እንደውም ጥሩ መልክም ጥሩ ፈገግታም ልታሳዩ ትችላላችሁ። እግዚአብሔር ፊት ነው ነገሩ የወሲብ ግንኙነታችን የምትፈጽሙትና ከዛ በኋላ በእግዚአብሔር ፊት ግን እናንተ የተለያያችሁ ናችሁ፣ የተጣበቃችሁ አይደላችሁ። እንግዲህ የተለያየውን ቤት ህይወት፣ ጋብቻ ህይወት አንድ ቀን ንፋስ ይመጣል፣ ጎርፍም ይጎርፋል። አንድ ቀን አይቀርም፣ ይገፋዋል፣ ይነቀንቀዋል። ዛሬ የብዙ ክርስቲያኖች ቤት እየተነቀነቀ እየተነቀነቀም የወደቀም የፈረሰም አለ። ለምን መሰላችሁ? አልጸኑማ። በአንድነት አንድ ሲሆኑ ነው ቤቱ የሚጸናው፣ መሰረቱ የሚጸናው። እስቲ ቆም በሉ። በቃ እጭ ምን እያላችሁ አትቀጥሉ። ያው ነው እንደሆነ የሚለወጥ ነገር የለም አትበሉ። አለ። የሞተ ብቻ ነው የማይለወጠው። ህይወት ያለው ሰው ተስፋ ካረገ፣ እግዚአብሔርን በማይችለው ላይ ጣልቃ ካስገባ ይለወጣል፣ ይለወጣል፣ ይቻላል በእግዚአብሔር። በመጀመሪያ ወደ ለውጥ እንዳትመጡ ተስፋችሁን የእናንተን ገሎታል። ዛሬ ተስፋችሁ የሞተባችሁ በክርስቶስ ኢየሱስ መነሳት ይሁንላችሁ። በቃ ይቻላል የሚለው ነገር እግዚአብሔር ይችላል። እግዚአብሔር ከኔ ችግር በላይ ነው። እግዚአብሔር ከኔ ሐዘን በላይ ነው። እግዚአብሔር እኔ ተስፋ ከቆረጥኩበት ነገር በላይ ነው ብላችሁ ለመነሳት እግዚአብሔር ጉልበት ይሁናችሁ፣ ጽናት ይስጣችሁ። በእውነት በቃሉ ውስጥ ይለቀቅላችሁ የእግዚአብሔር ኃይልና ጽናት። ይቻላል። እና አሁን እንግዲህ ተመልከቱ፣ መገምገም የጋብቻ ህይወታችሁን ወይም የወሲብ ግንኙነታችሁን ቀላል ነው። ከሚስታችሁ ጋር ከባላችሁ ጋር ያላችሁ መጣበቅ እንኳን አንድ ምልክት ይሆናል፣ ትክክል እንዳልሆነ ወይም ትክክል እንደሆነ ምልክታችሁ ይሆናል ማለት ነው። እግዚአብሔር ሰው ወደ ወጣበት ወደ እግዚአብሔር ውስጥ ተመልሶ የመግባት ፍላጎት አለው። በጣም የሚገርም ነገር ነው። ስለዚህ እኮ ነው እግዚአብሔርን የማያውቁ ሰዎች እንኳን ዛፍ ሲያመልኩ፣ ውሃ ሲያመልኩ፣ ድንጋይ ሲያመልኩ፣ ሰማይ ከዋክብት ሲያመልኩ የምታዩዋቸው በቃ ያ ፍላጎት ተመልሶ ወደዛ ውስጥ የመግባት ፍላጎት ኖሮ ግን ወደ ማን ውስጥ እንደሚገቡ ስለማያውቁ ብቻ ነው። በተለያየ ቦታ የምታዩዋቸው አላቸው። ያንን ፍላጎት ደግሞ ሌሎቹ በዛ መንገድ ሲገልጹት፣ ሌሎቹ ደግሞ በመዝጋት እንደሌለ በመቁጠር ህይወታቸው እየተቅበዘበዘ የሚኖረው ደግሞ አሁንም ስለዚህ ነው። ለመሰላችሁ ከእግዚአብሔር ተመልሶ ወደ ወጣበት ሰው፣ አንድ ሰው ከቤቱ ወጣ፣ ዞሮ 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 ሲመሽ ቤቱ ትዝ ይለዋል። እንደዚሁ ነው። ከእግዚአብሔር ውስጥ ነው የወጣ ነው። ተንከራተን ተንከራተን መግቢያ የለንማ፣ ሌላ ለእኛ የሚሆን የሚስማማ ቦታ መግቢያ ስለሌለን ተንከራተን ትዝ ሲለን ወደሱ ለመመለስ እንፈልጋለን። እና እግዚአብሔር ደግሞ የሚገርመው ነገር ከውስጡ የወጣውን ሰው ደግሞ መልሶ ወደ ራሱ የማስገባት ፍላጎት ደግሞ እግዚአብሔርም አለው፣ ሰው ብቻ አይደለም። ስለዚህ ሰውም ይፈልጋል፣ እግዚአብሔርም ይፈልጋል። ስለዚህ እግዚአብሔር ከውስጡ የወጣውን ሰው መልሶ ያስገባዋል። በምን ያስገባዋል? በአምልኮ። ሰው በሚያመልክበት ጊዜ ወደ እግዚአብሔር ውስጥ ተመልሶ ይገባል። በመንፈስ ይነካካል። በስፍራው ላይ ይሆናል። እግዚአብሔር በሰው ሕይወት ውስጥ በስፍራ ላይ ይሆናል። በአምልኮ ማለት ነው። እንግዲህ አምልኮ ሰው ለእግዚአብሔር፣ እግዚአብሔር ለሰው ያለውን ፍቅር የሚገልጥበት የመጨረሻ መግለጫ። ከአምልኮ ሌላ እግዚአብሔርን የምንወድበትን ልንገልጥ አንችልም። ስናመልክ ገንዘባችን እንሰጣለን፣ አምልኮ ነው። ህይወታችን እንሰጣለን፣ አምልኮ ነው። ጉልበታችን እንሰጣለን፣ አምልኮ ነው። እንወደዋለን። ሌላ ቀርቶ እንኳን ህይወታችን እስከ መስዋዕትነት ድረስ እንሰጠዋለን። ያ እኮ ማለት ማምለክ ማለት ነው፣ አምልኮ ማለት ነው። ተመልከቱ፣ አመለክን ስንል ዘምረን ወጣ ማለት አይደለም። ሁለንተናችን ተሰጠን ማለት ነው። ፍቅራችንን ገለጥንለት። ወድሃለሁ፣ ስለዚህ ነው መስዋዕት የምሆንልህ። ወድሃለሁ፣ ስለዚህ ነው ገንዘቤን የምሰጥ፣ ጊዜን የማጠፋው ስለዚህ ነው፣ ስለምወድህ ነው። እናመልከዋለን። እግዚአብሔር አምልኮ ይቀበላል። እና ከዛ በኋላ እግዚአብሔር በአምላክነቱ ሲመለክ እኛ በሰብአዊ ፍጡርነታችን በልጅነታችን ስናመልከው በእኛና በእግዚአብሔር መካከል መጣበቅ ይሆናል። አይገርማችሁ? መጣበቅ፣ እኛና እግዚአብሔር እንጣበቃለን። በጣም የሚገርም ነገር ነው። ትንቢተ ኤርምያስ 13:1 ላይ እንደዚህ ይላል፣ መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብና ስም ምስጋናና ክብር ይሆኑልኝ ዘንድ የእስራኤልን ቤት ሁሉ የይሁዳን ቤት ሁሉ ከኔ ጋራ አጣብቄአለሁ። አጣብቃለሁ። በቃ ትጣበቃላችሁ። ወገብ ላይ ያለች መቀነት አትወድቅ፣ ተጣብቃለች። ተመልከቱ። ልክ እንደዚሁ እግዚአብሔር ምን ያደርገናል? ከእርሱ ጋር ያጣብቀናል።
በእግዚአብሔር ከአምላክ ጋር ተጣበቅ፣ በስሙ ማል ይላል። መጣበቅ አለ። እንግዲህ ይሄ መቼም መለኮታዊ ምስጢር ነው፣ መለኮታዊ እውነት ነው። የኔና እናንተ አእምሮ መጣበቃችን ተንትኖ አንድና አንድ ሁለት ብሎ እንደሚያስቀምጥ ሊያስቀምጠው አይችልም። እግዚአብሔር ይመስገን። ታዲያስ እግዚአብሔር ታላቅ ስለሆነ የእሱን ስራ ሁሉ እኛ መርምረን ማግኘት አንችልም። ስለዚህ ወደ ተፈጥሮነታችን ሰብአዊ ፍጡርነታችን ቦታ ያመጣናል ማለት ነው። ስለዚህ ምን እንሆናለን ስንጣበቅ ከእግዚአብሔር ጋር? በእግዚአብሔር ማንነት ውስጥ ባህሪውን እየመሰልን እየተለወጥን የባህሪ መገለጫ እንሆናለን። ምሕረቱን፣ ቸርነቱን፣ ፍቅሩን እንለማመዳለን። በመንፈሳዊ ሕይወታችን ማለት ነው ምንለማመደው ማለት ነው። ስለዚህ ራሳችንንም እያወቀን እንሄዳለን። ሌላው እግዚአብሔር ምን ያደርጋል? ከእሱ ጋር ካጣበቀን በኋላ በትንቢተ ኢሳያስ ያለውን ነው የማነብላችሁ 62:5 ላይ ጎልማሳም ድንግሊቱን እንደሚያገባ እንዲሁ ልጆችሽ ያገቡሻል፣ ሙሽራይም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይለዋል ይላል ማለት ነው። እግዚአብሔር ምን ይሆናል? በአምልኮ ጊዜ በእኛ በጣም ደስ ይደሰታል፣ እንጣበቃለን። ይሄንን ነው የወንድና የሴት ወሲባዊ ግንኙነት በምሳሌነት የሚገልጠው። ልክ ይሄንን ነው። ተመልከቱ፣ ምን ይሆናሉ? ባልና ሚስቶቹ ቅድም እንዳል ይጣበቃሉ። ከዛስ በኋላ ደስታን ይለማመዳሉ። ደስ ይበልህ፣ በቃ እርካ። እግዚአብሔር በእኛ ደስ እንደሚለው ባል በሚስቱ ሚስት በባሏ፣ እኛ በእግዚአብሔር እግዚአብሔር በእኛ ደስ እንደሚለው እዚህ ጋር ደግሞ በምሳሌያዊነት ይፈጸማል ማለት ነው። ስለዚህ ይሄ የወሲብ ግንኙነት ሲጀመር መጀመሪያ ሲጀመር በፍቅር አውድ ውስጥ ነው። እግዚአብሔር ፍቅር፣ አውዱ በሙሉ ፍቅር። አዳምና ሔዋን ከውስጡ ተከፍለው የወጡት የፍቅርን ችሎታ ይዘው በፍቅር ውስጥ ሊኖሩ ፍቅር ይዘው ነው የተፈጠሩት። ተመልከቱ፣ ወደ ጋብቻ ሲመጡ በዚህ በእግዚአብሔር ፍቅር ውስጥ ነው አዳምና ሔዋን ወደ ጋብቻ የመጡት። ስለዚህ ወደ ጋብቻ ሲመጡ የአዳምና የሔዋን ግንኙነት የጀመረው የወሲብ ግንኙነት የጀመረው በፍቅር ውስጥ ነው ማለት ነው። ስለዚህ እግዚአብሔር ከዚህ ፍቅር ውጪ ስንወጣ በጣም ያስቆጣዋል። እኛስ በፍቅር ከሱ ጋር ተጣብቀን እያለ ግን መቀነቷ ትታ መጣበቋን በሌላ ላይ ለመጣበቅ ጥላ መሄድ ስትጀምር የእግዚአብሔርን ቁጣ ቅንዓት ያነሳሳል። እግዚአብሔር ይቀናል ይቀናል። እንዴት ይቀናል? ልክ ባል በሚስቱ ሚስት በባሏ እንደምትቀና እግዚአብሔር ይቀናል። ተመልከቱ፣ እግዚአብሔርን እናስቀናዋለን። ስለዚህ ባልና ሚስቶችም ደግሞ ይሄንን ነገር በፍቅር ካላረጉ ፍቅር የሚጋራ ሌላ ሴት ብቅ ስትል በልቡም ውስጥ ሊሆን ይችላል፣ በሐሳቡም ሊሆን በሐሳቧም ሊሆን ይችላል። ሌላ ወንድ ብቅ ሲል ተመልከቱ፣ በመጀመሪያ ቅንዓት የሚነሳሳው የት ጋር እንደሆነ ልብ በሉ፣ እግዚአብሔር ጋር ነው። ለምን? የወሲብ ግንኙነት የሚፈጸመው እግዚአብሔር ፊት ስለሆነ አሁን ሶስተኛ ሰው እንዳለ እግዚአብሔር በልባችን ውስጥ ሶስተኛ ሰው እንዳለ ወይም አራት ሊሆን ይችላል፣ አንዳንድ ይዛችሁ መጥታችሁ ሊሆን ይችላል። ሰው እንዳለ እግዚአብሔር ምን ይላል? ያያል። የተበደለው የመጀመሪያው ተበዳይ ሚስት ይዛ ብትመጣ ባል አይደለም፣ ባል ይዞ ቢመጣ ሚስት አይደለችም። የመጀመሪያው ተበዳይ እግዚአብሔር ነው። እግዚአብሔር ምን ብሏል? ይሄ ምሳሌያዊ መገለጫ ነው። የእናንተ ህይወት ለእኔ ንጹህ መሆን አለበት ከኔ ጋር ተራክቦ እንድታደርጉ። አሁን የእናንተ ህይወት ገልሙቷል፣ ቆሽሿል። ከኔ ጋር መንፈሳዊ ተራክቦ ማድረግ አትችሉም፣ ቅንዓቴን አነሳስታችሁታል ብሎ እግዚአብሔር ነው መጀመሪያ የሚበደለው። የሚያዝነው የሚቆጣው እግዚአብሔር ነው። ምናልባት ሚስት የምትቆጣው ያወቀችለት ነው ወይም ደግሞ ባል። ነገር ግን እግዚአብሔር ገና የመጀመሪያው ጊዜ ልባችንን አይቶታል። ስለዚህ ያውቀዋል ማለት ነው። እና ስለዚህ ተመልከቱ፣ አሁን ቆም በሉ፣ ቆም ለአንድ አፍታ ቆም በሉና ወደ መኝታችሁ ስትመጡ ይሄ መኝታ ንጹህ ነው፣ ንጹህ ነው።
ወንዶች፣ መኝታው ንጹህ ነው። ሚስት ላታይ ትችላለህ፣ አትይ ግድ ምናልባትም ልትጠረጥር ትችላለች። ግድ የለም ትጠርጥር። አንተን ግን እግዚአብሔር ጠርጥሮሃል፣ አይተዋል። እንደዚህ ሲያይህ ማንም ደባል የለብህም። አሁን እኔም ማምለክ ትችላለህ። ምክንያቱም የወሲብ ተራክቦ ማድረግም እግዚአብሔርን ማምለክ ስለሆነ እና ብሎ እግዚአብሔር ጎሽ ብሎ ፊቱን አብርቷል። ንጹህ ነው መኝታ። ሚስቶች ይህን ስትሰሙ መኝታችሁ ንጹህ ነው፣ ንጹህ ነው። ምን ማንም ባያያችሁ እግዚአብሔር ግን ያያችኋል። ተመልከቱ። በጣም መሸዋወድ፣ አንዳንዶቹ በጣም smart ነን ብለው ያስባሉ። ምክንያቱም ሸወድኳት እና ሸወደችኝ። አንዳንዱ ከመቸገሩ የተነሳ የአንዱን ስልክ ሲጎረጉር ይኖራል። እስቲ ለማን ደውሏል? ማናለች? ማላቃ ሴትዮ እዚህ መጥታለች ወይ? ማላቃ ወንድ መጥቷል ወይ? ምን መጣ? ምን መጣ? እናንተ ፖሊስ አይደላችሁም። እግዚአብሔር ያያል እንዴ? እግዚአብሔር ያያል። እናስ እግዚአብሔር ስለሚያየው ምን ያድርገው? ምን ያድርገው? ጧ ያርገው፣ ጧ ያርጋት። ሁለታችሁም ልትጎዱ ሆነ። ባልሽ ቢሞት ትጎጃለሽ። ችግር ቢደርስበት ያንቺ ችግር ነው። ችግር ቢደርስባት ሚስቴ ያንተ ችግር ነው። ምን ያድርግ? ይኸው ታምነህም ተሰማራ። መንገድህን ለእግዚአብሔር ምን አድርግ? አደራ ስጥ። የቱን መንገድህን? ይሄንን የጋብቻ ህይወትህን፣ የወሲብ ግንኙነትህን፣ የሚስትህን ማንነት፣ የባልሽን ማንነት ምን አድርጊ? አምጥተሽ ለእግዚአብሔር አደራ ስጪው፣ ስጣት። እሱ ተመልካች ነው እኮ፣ እሱ የሚያይ ነው። እያንዳንዳችሁ የራሳችሁን ህይወት ብቻ ተጠንቀቁለት፣ ተጠንቀቁለት። ግን የሌላውን ህይወት እንዳታሳዝኑ ደግሞ ተጠንቀቁ ለሌላው ህይወት። ያን ጊዜ እግዚአብሔር ምን ያደርጋል? ይባርካችኋል። ምን በማድረግ? ሚስትህን ባልሽን ታማኝ በማድረግ ይባርክሻል። የሚስትሽን ልብ፣ የባልሽን ልብ፣ የሚስትህን ልብ በመስጠት እግዚአብሔር ይባርካችኋል። በእውነት ወገኖቼ ምን ይላል? ጋብቻ ክቡር ነው ይሁን፣ አሁንም የከበረ ነው፣ መኝታውም ንጹህ ነው። ስለዚህ ንጹህ ነው። ዛሬ ምንም የለም። ከሌለ ደግሞ ቆም በሉና ጸልዩ። ብትፈልጉ በግላችሁ፣ ብትፈልጉ አብራችሁ ሆናችሁ እግዚአብሔር ሆይ አንጻው፣ የእኔ መኝታ ንጹህ አይደለም ብላችሁ ጸልዩ። ለዛሬ የተዘጋጀውን ትምህርት እዚህ ጋር እናቆማለን። እንግዲህ ተመልካቾቻችን በሚቀጥለው ጊዜ ደግሞ ከዚሁ በሚቀጥል በሌላ ትምህርት እስክንገናኝ ሰላም ቆዩ።